ሰላም ጤና ይስጥልኝ ውድ YouTube ተከታታዮቼ፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ነገር ተመልሻለሁኝ። እስከ መጨረሻው አብራችሁኝ ቆዩ። Like፣ share፣ subscribe ማድረግ እንዳትረሱ። አብዛኞቻችሁ ደግሞ subscribe ሳታደርጉኝ ነው እያዳመጣችሁኝ ያላችሁት እና እባካችሁን subscribe አድርጋችሁ ብታዳምጡ እኔም በደንብ አድርጎ ነው የሚያበረታታኝ። እና ደግሞ ቪዲዮን ከወደዳችሁት like ማድረግ እንዳትረሱ ማለት ነውኝ። የዛሬው ርዕሳችን ደግሞ አዲስ ህይወት መጀመር ትፈልጊያለሽ ወይ እና ደግሞ እንዴት መጀመር ትችያለሽ የሚለውን ርዕስ ነው። እንግዲህ እህቶቼ እንደምታውቁት አብዛኞቻችን አሁን ያለንበትን ህይወት ላንወደው እንችላለን። አሁን ያለንበትን ህይወት ደግሞ መቀየር ልንፈልግ እንችላለን። ራሳችንንም ማንነታችንንም ማሻሻል እንፈልጋለን። ምክንያቱም ሰዎች ሁሌ መሻሻል ስለምንፈልግ ከዛሬው ማንነታችን ነገ የተሻለ ማንነት እንዲኖረን ስለምንፈልግ ማለት ነው። እና ሰው ልጆች እንግዲህ ጭንቅላት እስካለን፣ አስተሳሰብ እስካለን፣ ነገን የምንናፍቅ፣ ነገን ደግሞ የተሻለ ቀን የምንመኝ እስከሆነ ድረስ ነገን ማሻሻል እንፈልጋለን ማለት ነው። እና እንደዚህ አይነት ሁኔታ ውስጥ ያላችሁ ሴቶች እና ደግሞ ነገ ማሻሻል እና መለወጥ የምትፈልጉ ሴቶች መጀመሪያ ምን ማድረግ እንዳለባችሁ ልነግራችሁ እወዳለሁ ማለት ነው። እና እስከ መጨረሻው በጥሞና አዳምጡኝ ማለት ነው። መጀመሪያ ለመለወጥ ማሰብ ማለት ነው። መቁረጥ አለብሽ። ከአሁኑ ህይወትሽ ለሚቀጥለው ህይወትሽ በቃ እቀይራለሁኝ፣ ነገ የተሻለ ህይወት ነው መቀየር እፈልጋለሁ ብሎ ማመን አለብሽ። መጀመሪያ እንግዲህ መቀየር መፈለግና መቁረጥ አንድ አይደለም ማለት ነው። የአሁኑን ህይወትሽ አትወጂውም፣ አሁን ያለሽበትን ነገር አትፈልጊውም፣ ግን ደግሞ መቀየር አትፈልጊም ማለት ነው። ይሄ የተለያየ ነገር ነው። ሳትፈልጊው ቀርተሽ ደግሞ ካልቆረጥሽና መቀየርሽን በቃ መቀየር እፈልጋለሁ ይሄን ህይወት አልፈልገውም ብለሽ መወሰን በጣም አንድ ነገር ነው ማለት ነው። አንደኛው መሆን ያለበት መወሰን ነው ያለብሽ። ይህንን ህይወት እንደማትፈልጊውና የተሻለ ህይወት እንደምትፈልጊ ማመንና መቀበል ይኖርብሻል ማለት ነው። አንደኛ ይህንን ነው ማድረግ ያለብሽ ማለት ነው። ሁለተኛ ደግሞ አዲስ ህይወት ለመጀመር ስትፈልጊ ከ comfort zone ሽ መውጣት አለብሽ። አሁን ካለሽበት ወይ ደግሞ ከምትኖሪበት ህይወት፣ ካለሽበት situation መቀየር የምትፈልጊውን ነገር አዲስ ነገር ለመልመድ መወሰን አለብሽ ማለት ነው። ካሁኑ አዲስ ነገር፣ ሰው አዲስ ህይወት ሲጀምር ወይ ደግሞ አዲስ ነገር ለመሞከር ሲጀምር ማለት ነው ጠንካራ መሆን አለበት። አሁን ያለንበትን ህይወት ወይ ደግሞ አሁን ያለሽበትን ህይወት ለመተው ፈቃደኛ ስትሆኚ ማለት ነው። እንግዲህ አብዛኞቻችን ማለት ነው ይሄንን ነገር መልቀቅ ወይ ደግሞ መተው አንፈልግም ማለት ነው። ግን አዲስ ነገር እንመኛለን። ይሄንን ነገር ካልተውሽ፣ ይሄንን ነገር ካለቀቅሽ ደግሞ አዲስ ነገር አይመጣም ማለት ነው። ስንፍናና ጥንካሬ አንድ ላይ እንደማይሆነው፣ negative እና positive አንድ ላይ እንደማይሄደው ማለት ነው። በቃ አሁን ያለሽበትን ነገር መተው አለብሽ ማለት ነው። ካልተውሽ አዲስ ነገርም አዲስ ልምድም አዲስ ህይወትም አታገኝም ማለት ነው። እና ሁለተኛው ይሄ ግዴታ ማድረግ አለብሽ ማለት ነው። ሶስተኛው ደግሞ መቀየር የምትፈልጊውን ነገር ማወቅ አለብሽ ማለት ነው። ሰዎች ስንባል ሁሉ ነገር መቀየር እንግዲህ አይጠበቅብንም ማለት ነው። አንዳንዴ ደግሞ ጠንካራ ጎን ሊኖረን እንችላለን። ግን ደግሞ ደካማ ጎንሽ ነው ማስተካከል የምትፈልጊው። ጠንካራ ጎንሽን ይቀጥላል ከአንቺ ጋር ጥሩነትሽ፣ የተለያዩ ጠንካራ ጎን ወይ የተማርሽ ሊሆን ይችላል። እሱን መቼም ማጠናከር ነው እንጂ መተው አይደለም። የምትቀይሪበትን ነገር ማወቅ ይኖርብሻል ማለት ነው። ምን ላይ ልቀይር፣ የትኛው ነው እና ደግሞ እንዴት አድርጌ ነው የምቀይረው የሚለውን ነገር በቃ ደካማ ጎንሽና መቀየር አዲስ ህይወት የምትፈልጊበትን ነገር ማወቅ ይጠበቅብሻል ማለት ነው። መለወጥ ይጠበቅብሻል። ጥሩ ነገርሽንማ እንዳለ ጥሩ ነው የምታየው ማለት ነው። ከዛ በኋላ ደግሞ ምንድን ነው ማድረግ ያለብሽ? ይሄ define ማድረግ አለብሽ ማለት ነው። የትኛው ላይ ማለት ካወቅሽው በኋላ ማለት ነው። የትኛው ነው አሁን ለምሳሌ አዲስ ስራ መጀመር፣ ቢዝነስ መጀመር ትፈልጊያለሽ ማለት አዲስ ህይወት ነው እሱ ራሱ። አሁን ካለሽበት ወይ ደግሞ ካለሽበት location የምትኖሪበትን ሰፈር አትወጂውም፣ የምትኖሪበትን አካባቢ አትወጂውም፣ የምትኖሪበትን አገር አትወጂውም፣ ወይ ደግሞ አገር ለመቀየር ታስቢያለሽ። ይሄም ደግሞ ሌላ ነገር ነው ማለት ነው። ሌላ ለውጥ ነው ማለት ነው። አሁን ደግሞ ወይ ደግሞ ስራ መቀየር ትፈልጊያለሽ፣ እሱንም ደግሞ ማሰብ አለብሽ። አሁን ያለሽበት ስራ ካልተመቸሽ ወይ travel ማድረግ ትፈልጊያለሽ፣ ሌላኛው ደግሞ ወይ ደግሞ አዳዲስ ጓደኞች መያዝ ትፈልጊያለሽ፣ ወይ ደግሞ አዳዲስ hobby መልመድ ትችያለሽ፣ ወይ ደግሞ ትፈልጊያለሽ ደግሞ አንደኛው ደግሞ የ past ሽን የህይወት ያለፍሽውን ህይወት ደግሞ መተው ትፈልጊያለሽ። ይሄ የተለያየ እነዚህን እንግዲህ ነገሮች የምነግርሽ ወይ ደግሞ confidence ነው የምትፈልጊው፣ ራስሽ አዲስ ህይወት ማለት ያለሽን ደካማ ጎን ወይ ደግሞ የማትፈልጊውን አዲስ ነገር ማምጣት ማለት ራስሽን ሰው አሁን የተለያየ ስለሆነ ነው።
አሁን እነዚህ የዘረዘርኳቸው እንደ ሰው ነው የሚለያዩ። የትኛው ነው ያንቺ፣ የትኛው ነው ደካማሽ፣ የትኛው ነው ደካማ ጎንሽ፣ እሱን ነው የምትቀይሪው ማለት ነው። አዲስ ህይወት ማለት የድሮ ማንነትሽን አዲስ ማድረግ ማለት ነው። አዲስ የተስተካከለና የማደስ ወይ ደግሞ የማረም ብሎ ብዬ ብለው ደስ ይለኛል። ስለዚህ የትኛው ጋር ነው ብለሽ መለየት። አሁን ለምሳሌ እንዳለ እነዚህ ምሳሌዎች ነው የምነግርሽ ማለት ነው። የትኛው ነው ብለሽ identify ማድረግ ትችያለሽ ማለት ነው። ወይ ደግሞ ልብሽ ተሰብሯል፣ በፍቅረኛሽ ተከድተሻል፣ ትዳርሽ አልተሳካም፣ ወደ ሌላ መሻገር ትፈልጊያለሽ፣ ወይ ደግሞ አሁን ያለሽበት situation past ያለፈ ታሪክሽ እየረበሸሽ ነው። ምን አይነት ችግር ላይ ነሽ? Mental health ሊኖርብሽ ይችላል። Stress ውስጥ ነሽ፣ depression ውስጥ ነሽ፣ አዲስ ህይወት ትፈልጊያለሽ እና እንደ ሰው ስለሚለይ ማለት መጀመሪያ ለመዳን በሽታው ስለሚያስፈልግ ማለት ነው። እና የምትፈልጊውን ነገር ወይም መቀየር የምትፈልጊውን ነገር እና ደግሞ ፍላጎትሽንም ማወቅ አለብሽ። ደግሞ ይሄ ከዚህ ወጥቼ ደግሞ የትኛዋ ነው የምፈልገው፣ ወደ የትኛው ብቀየር ይሻላል፣ የትኛዋን ብሆን ይሻላል የሚለውን ነገር ማስተዋል ይጠበቅብሻል ማለት ነው። እና ይሄንን identify ማድረግ በጣም በጣም ነው የሚጠቅመው ማለት ነው። ሌላኛው ደግሞ የትኛውን ነገር ነው ማስተካከል የምትፈልጊው ከመረጥሽ በኋላ ካወቅሽ በኋላ የትኛው ጋር ማስተካከል እፈልጋለሁኝ፣ የትኛው ነው ደካማ ጎን። አሁን ለምሳሌ አልኮል ትጠጫለሽ ማለት መጠጥ ያስቸግርሻል፣ depression ውስጥ ነሽ፣ trauma የልጅነት trauma ነው የሚያስቸግርሽ፣ ወይ ደግሞ ገንዘብ ይቸግርሻል፣ ወይ ደግሞ ገንዘብ ትፈልጊያለሽ፣ ወይ ደግሞ የተለያዩ ነገር ከቤተሰብ ጋር አትስማሚም፣ ወይ ደግሞ ያለሽበት ቦታ comfort አይሰጥሽም እና ደግሞ አዲስ ህይወት ትፈልጊያለሽ፣ ወይ ደግሞ ፍቅረኛሽ እየበጠበጠሽ ነው፣ ከፍቅረኛሽ ጋር ማቆም ትፈልጊያለሽ፣ የፍቅር ህይወትሽ እየሰራልሽ አይደለም፣ መተው ትፈልጊያለሽ። ግን አሁን እነዚህን ነገር እንዳለ identify ስታደርጊ ነው ለማሻሻል የምትጥሪው ማለት ነው። ስለዛ ደግሞ እነዚህ ነገር identify ካደረግሽ፣ ካወቅሻቸው፣ ማሻሻል የምትፈልጊበትን area የምታውቂ ከሆነ ከዛ በኋላ ቀጣይም ደግሞ የምታደርጊው ጎል ነው የምታስቀምጪው። ትናንሽ goal ኦች like ይሄ small goals የሚባሉና SMART system አለ። አሁን እሱ እንዴት ነው የምታደርጊው? አሁን ለምሳሌ በመጠጥ ሊያስቸግርሽ ይችላል። መጠጥ ማቆም ትችያለሽ፣ ወይ ደግሞ የተለያዩ ሱስ ሊኖርብሽ ይችላል፣ ልታጨሺ ትችያለሽ። እሱም አዲስ ህይወት ነው፣ አዲስ ነገር መጥፎ ነገር ማስወገድ ማለት ነው። ሌላ ደግሞ ወይ ደግሞ ፍቅረኛሽ እየሆነልሽ አይደለም፣ cheat እያደረገብሽ ነውና ማቆም ትፈልጊያለሽ። እሱም ደግሞ ችግር ነው። ለምሳሌ ነው እየነገርኩሽ ያለሁት። አዲስ ስራ ትፈልጊያለሽ ወይ ደግሞ አዲስ ገንዘብ ትፈልጊያለሽ። ስለዛ ደግሞ እሱም አለ። ስለ small goal የሚባለው ጎል ታወጫለሽ። ምንድነው የምታደርጊው? ጥሩ ጎንሽን ታስቀምጫለሽ እና ይሄንን እንዳለ ታደርጊና ይሄንን ችግርሽን ካወጣሽ በኋላ በዚህ በዚህ እንደዚህ ማድረግ አለብኝ፣ ይሄን ይሄን መቀየር አለብኝ፣ ይሄንን መተው አለብኝ ብለሽ ለራስሽ promise እየገባሽ ቃል እየገባሽ ደካማ ጎንሽና አዲስ ህይወት መጀመር የምትፈልጊበትን part goal ታወጫለሽ። ከዚህኛው እቅድሽ ወደዚህ habit ማስተካከል ሊሆን ይችላል፣ የተለያዩ ችግር ሊኖርብሽ ይችላል እና እነሱን በደንብ አድርገሽ ዘርዝረሽ እቅድ ማውጣት ይኖርብሻል ማለት ነው። ስለዛ እንደዛ ካደረግሽ በኋላ መዘጋጀት፣ ለሁሉ ነገር መዘጋጀት፣ ጎል ካደረግሽ በኋላ prepare ማድረግ ይጠበቅብሻል። ምክንያቱም ሰው ካለበት ህይወት፣ ካለበት ኑሮ፣ ካለበት ድክመት፣ ካለበት ነገር confidence የለሽም። ብዙ ሰዎች bully ያደርጉሻል ወይ ደግሞ ይንቁሻል፣ ያገሉሻል፣ የተለያየ ነገር ሊኖር ይችላል እና አዲስ ነገር ለመሆን አዲስ ሰው ለመሆን ስትፈልጊ ሰዎች አይፈቅዱልሽም። ስለዛ ብዙ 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 መከራ ሊያጋጥምሽ ይችላል። በፊት confidence ከሌለሽ ሲሰድቡሽ ዝም የምትይ ከሆነ፣ ሲያንጓጥጡሽ ዝም የምትይ ከሆነ፣ ውይ አልፈልግም፣ አታንጓጥጡኝ፣ አትስደቡኝ የምትይ ከሆነ፣ ሁሌ እንደዚህ አይደለ እንዴ የምትባየው፣ ምን ምን እንደዚህ አይደለሽ እንዴ ብለሽ ሊናገሩሽ ይችላል። ስለዛ ራስሽን ስትቀይሪ ብዙ ሰዎች ደስ አይላቸውም። ስለዛ ይሄን ሁሉ ማዕበል መቻል አለብሽ ማለት ነው። ለእንደዚህ አይነት storm ብቻሽንም ለመሆን መዘጋጀት አለብሽ። ሰዎች ሊያገሉሽ ይችላሉ ማለት ነው። ሁል ጊዜ ወይ ደግሞ ከ boyfriend ሽ ጋር ልትጣይ cheat አድርጎብሽ ማቆም አለብክ፣ እተውካለው፣ እንደዚህ አይነት ውሳኔ ወስኛለሁ ስትይ ደስ አይላቸውም ማለት ነው። በደንብ አድርገሽ እታች ከሆንሽ የምትረገጪ ከሆንሽ ሁሌ እንድትረገጪ ነው የምትፈልጊው ስለሚፈልጉ ማለት ነው። ወይ ደግሞ ስራ ቦታ እየተጨቆንሽ ከሆንሽ፣ እድገት የምትፈልጊ ከሆነ፣ በጣም abused የተደረግሽ ከሆነ፣ በተለያየ situation በጓደኞች በቤተሰቦች no አይሆንም፣ እንደዚህ አይነት ሰው ሆኜ መቀጠል አልፈልግም፣ ስለዛ ራሴን መቀየር እፈልጋለሁ ስትይ ብዙ ሰው አያዳምጥሽም፣ አያበረታታሽም ማለት ነው። ስለዛ ሊያገሉሽ ይችላሉ ማለት ነው። ስለዛ አዲስ ነገር ከፈለግሽ መቋቋም እና በጣም ጀግናና ጠንካራ መሆን ይጠበቅብሻል ማለት ነው። ስለዛ ይህን ነገርም ለማዕበሉ መዘጋጀት ይኖርብሻል ማለት ነው። ማዕበሉን ሳያልፉ አስቡ፣ አዲስ ነገር ስለሌለ ማለት ነው። ብቻሽን ጠንካራ ሆነሽ መቆም ይጠበቅብሻል ማለት ነው። ሌላኛው ደግሞ ለቤተሰቦች፣ ለ family ዎች እና ለሁሉ ነገሮች boundary ሽን ማዘጋጀት ይጠበቅብሻል። ጀግና መሆን ይጠበቅብሻል ማለት ነው። ምክንያቱም አዲስ ነገር ስትሻሻይ ብዙ ሰዎች ስለማይፈልጉ ማለት ነው። አብዛኛው ሰዎች ማለት ነው ደካማ ሲሆኑ ሰዎች በዙሪያቸው ሲኖሩ እጅግ በጣም ስለሚያስደስታቸው ማለት ነው። No አይሆንም፣ እነሳለሁ፣ እቀይራለሁ ሲባል ብዙ ሰው ስለሚከፋው ማለት ነው። ደግሞ የሚረግጥሽ ሰው፣ ወደታች የሚያደርግሽ ሰው ደስተኛ ተስማምቶ ስለሚኖር ማለት ነው። እና ይሄን ነገር ማየትም boundary ማዘጋጀት ይጠበቅብሻል። ከቤተሰብ ጋር ያለሽ ሊሆን ይችላል፣ ከ family ጋር ሊሆን ይችላል፣ ስራ ቦታሽ ራስሽን ማስከበር ሊሆን ይችላል። አዳዲስ challenge ኦች አሁን ለምሳሌ ሰፈር ለመቀየር ሊሆን ይችላል፣ ሀገር ለመቀየር ሊሆን ይችላል። ስትቀይሪ አዲስ ህይወት ስትጀምሪ challenge ም አለው። እሱን እንዳትረሺ እና ጠንካራ መሆን ይጠበቅብሻል ማለት ነው። ሌላኛው ደግሞ ቆራጥ መሆን አለብሽ። አዲስ ህይወት ለመጀመር ቆራጥና ጀግና ጠንካራ መሆን አለብሽ። እሱም ቆራጥነትሽና ጠንካራነትሽና ጀግንነትሽን ስታሳይ ማለት ነው አዲስ ህይወት የማትጀምሪበትና አዲስ success የማታመጭበት ምክንያት የለም ማለት ነው። ስለዛ እነዚህን ነገሮችን በአግባቡ consider አድርገሽ አዲስ ህይወት መጀመር ትችያለሽ እና መቀጠልም ትችያለሽ። ከዛ success ም መሆን ትችያለሽ።